ሊያስፈነጥዙ አስቦ ይሆናላ። አታሰሸኝና ሄኖኬ፣ እኔ ራሱ እቺ ልጅ ለማየት በጣም ጓጉቻለሁ።
እቺ ልጅ ሴት መሆኗን ደግሞ አንቺ በምን አወቅሽ? እንዴ አባዬ ምንድን ነው የማየው?
የምታየውማ የኔን የወደፊቷን ሚስቴን ያንተን አዲሷን እናት።
እያነሳ ጣለው ጋሼ። እቺ የምታክል ሕፃን ልጅ።
ዝም በይ አንቺ።
አልገባኝም። ቆይ እች አባዬ በጣም እየቀለድክ መሆን አለበት።
ኪያ፣ ሁሉም ነገር ተዘጋጅቷል።
እንግዲህ ሳሎን ያለው ነገር ሁሉ ሁሉም ዝግጁ፣ ሁሉም ሙሉ ነው ጋሼ።
ስለዚህ እንደ ቤተሰብ የመጀመሪያው ምሳ እንቋደሳ። ፍቅር፣ ወደ ምሳ እንሂድ።
ቆይ ቆይ፣
ምን እያረክ ነው?
እቺ ማትረባ ዛሬውን ይህንን ቤት ለቃ እንድትወጣ እፈልጋለሁ።
ልክን ግን ያለፍክ አይመስልህም?
እኔ ልክ ያለፍኩ ከተባለ አንተ ምን ሊባል ነው? ቆይ አባዬ ቆይ ለምንድን ነው እኔ የማሰማኝ? ወይ እሷ ትውጣ ወይ እኔ ልውጣልህ ከዚህ ቤት።
Baby፣ ቆይ ለምንድን ነው እንደዚህ አይነት ቁጡ ልጅ እንዳለ ያልነገርከኝ?
ያው ፍቅር መጀመሪያ አዲስ ስለሆነበት ነው፣ ስላልነገርኩት ነው።
Okay።
አታስቢ፣ ይለምደዋል። ይልቅ እኛ ምሳችንን እንብላ። አንቺም እንደሱ ፈዘሽ ታይናለሽ ወይስ ታስተናግጅናለሽ?
ውይ ደርሷል እኮ በቃ አሁን ምግቡን ላቀርብ ነው ጋሼ።
ኦ ሰራተኛችን ግን በጣም ነው ደስ የምትለው።
አባዬ እባክህ እባክህ ልለምን፣ እቺን ህፃን ልጅ ከዚህ ቤት አስወጣልኝ እባክህ።
ከፈለግክ አንተ መውጣት ትችላለህ።
እንዴ ምን እኔን?
ለማንኛውም ከአንተ ጋር በኋላ እናወራለን። አሁን ወደ ቤተሰቡ ምሳ ተቀላቀል፣ ወይም እኔንም ሚስቴንም ሰላም ስጠን።
ጥሩ እንግዲያውስ ከኔ ወይ ደግሞ ከእሷ አንዷን ትመርጣለህ።
ሁለታችሁንም ከመረጥኩ
ግዴታ ደግሞ አንዳችንን መምረጥ አለብህ።
ቆይ ምን አድርግ ነው የምትለኝ? አዎ አውቃለሁ። ስለዚህ ነገር ምንም አልነገርኩም፣ ግን ያ ማለት እኔ ቆሜ እቀራለሁ ማለት አይደለም።
እውነቴን ነው የምልህ አባዬ፣ ይቺን ምናምንቴ ከምታገባ ዘላለም ዓለምን ቆመህ ብትቀር ይሻል ነበር።
ሄኖክ
በጣም ጥሩ። እንግዲያውስ የቤተሰብ ማዕድ እኔም ይወክለኛል መሰለኝ። መልካም ምሳ ይሁንላችሁ።
ይቅርታ የኔ ፍቅር።
ችግር የለውም baby። በቃ የቤቴን ስነ ምግባር እንዴት አድርጌ ማስጠበቅ እንዳለብኝ አውቃለሁ። አንተ አትጨነቅ እሺ baby፣ ችግር የለውም።
በቃ እናንተ ተጫወቱ፣ እኔ እስከዛ ምግቡን ላቀራርብላችሁ።
Okay በቃ አትጨነቅ እሺ የኔ ጌታ። ደግሞ እንደምወድህ ታውቃለህ አይደል? ኦ
ከዘንድሮ ወጣት ሽማግሌው ብሷል፣ በጊዜ አስገብቶ ሲያዘግማ ያመሻል አለች አክስቴ። ለነገሩ እኔ ምን አገባኝ። ግን ቆይ እቺን ለዶሮ የተጣለች ጥሬ የምታክል ልጅ ከየት ይሁን ያገኙት? በዚህ አይነት እኛም ተስፋ አለን ማለት ነው። ደግሞ ገና በሳቸው ተረግሜ ሳልጨርስ ገና ትናንት ቤት ከመርገጧ ቤቴን ስነ ስርዓት ትላለች እንዴ? እኔ ሰራተኛ ነኝ። ኬኑ ጋር ግን መጨራረሳቸው ነው።
እሺ ግራ ጎኔ፣ ቤቴን እንዴት አየሽው ታዲያ?
ታውቃለህ ልብህን እንጂ ቤትህን አይቼ እንዳልመጣሁ ነው።
ልቤን አገኘሽው ታዲያ?
አይ አላገኙትም፣ ገና እየፈለኩት ነው።
ገና ምንም አላወቅኩም እያልሽኝ ነው?
ለምንድን ነው ኃይለኛ ልጅ እንዳለኝ ያልነገርከኝ?
እንዳለኝ?
ምን ነው ተሳሳትኩ እንዴ?
አረ በፍጹም። ግን ሄኖክና አንቺ ብዙም የእድሜ ልዩነት ስለሌላችሁ ልጄ ስትዩ ቅር እንዳይለው።
ከአንተ ጋር የእድሜ ልዩነት እንዳለኝ እያወቅህ አይደል እንዴ ሚስት ያልከኝ ነው ወይስ አንተም የቤት እመቤትነቴን አላመንክበትም?
ባላምንበት እዚህ ድረስ ይዤሽ መጣ ነበር።
ይኸውልህ baby ዬ፣ እኔ ከአንተ ፍቅር ስለያዘኝ ነው እዚህ ድረስ የመጣሁት እንጂ ባላምሮኝ አይደለም።
እኔም ምን ነው?
ውሸታም። ያንተ ልብ ያለው የድሮ ሚስትህ ጋር ነው። ለዚህ እኮ ነው ልብህን ማግኘት አቅቶኛል ያልኩ።
የድሮ ሚስቴ ጋር ልቤ እንዳለ በምን አወቅሽ?
ያው ልጅህን ማዬ ብሎ እንዲጠራኝ አላደረክማ።
ምን? አንቺም አበዛሽው።
ስቀልድ ነው። ግን እኮ ማለት ነው አሁን ጊዜ አይደለም ልጆች ቀርተው እኮ ባሎች ራሱ ሚስቶቻቸውን እማዬ እማ ምናምን እያሉ ነው የሚጠሩት።
ቆይ ምን ነው አንቺ ቶሎ ለማርጀት ቸኮልሽ?
ያው እንግዲህ አንተ ቀድመኝ ስላረጀክ አብረን እናርጅ ብዬ እኮ ነው።
አአ ስለ እድሜ ልታወሪ እንዳይሆን፣ ፍቅር አያረጅም ሲባል አልሰማሽም?
ደግሞ ይሄንን ስለ ምቾት ፈልጌ እንዳይመስልህ።
ምን ችግር አለው? ብቻ አብረን እንዝለቅ እንጂ ወደሚከራየው ትልቁ ቤት እኮ አብረን እንገባለን።
አይገርምህም? እኔ ራሱ እንዴት ግራ ጎን ላይ ሄጄ ስክት እንዳልኩ እኮ ነው የሚገርመኝ። ድስቱ ደግሞ ግጣሙን አግኝቷል አይደል?
ብትፈልጊስ ለአንቺ ለውዷ ሚስቴ ያልሆንኩ ለማን ልሆን ነው?
ታዲያ ቁም ነገሩ ከክዳኑ አይደል እንዴ?
ክዳኑ ግን ትንሽ ተለቅ ባይል ጥሩ ነበረ። ግን ዋናው መሸፈኑ ነው። ይህ ሳቅሽ ነበር ለመጀመሪያ ጊዜ ልቤን ፍልቅቅ ያደረገው።
ውይ ይቅርታ፣ ማን ነው? ድስት ፈልጌ። አይ አልጋ ላነጥፍ ብዬ ይቅርታ።
በር ስር ተደብቃ እያዳመጠችኝ ነበር ማለት ነው።
እንዴ አልጋ ማንጠፍ፣ ድስት ሞልወል ምን አመጣው እዚህ ጋር? ይቺ ልጅ እውነትም ወረኛ ናት ማለት ነው።
ተረጋጋና አድምጠኝ እንጂ ልጄ።
ቆይ ምንድን ነው ማዳመጥ? እችን ህፃን ልጅ ቆይ ይሄን ያገኛት? ኧረ ተው አባዬ ተው፣ ከቀልብ ተመለስ። ይህ እኮ ያላቻ ጋብቻ ነው አይደል እንዴ? ወንጀል እኮ ነው ቆይ እየሰራ ያለው።
ተረጋጋ እንጂ እያወራ ያለው እኮ ከአባት ጋር ነው።
እኔ ከቤተሰቡ ክብር ይልቅ ለራሱ ስሜት የሚጨነቅ አባት የለኝም።
ትሰማኛለህ? ወደድክም ጠላም ቤቴ የእንጀራ እናት ትሆናለች።
እምቢ ካልኩስ ከቤት ልታባረኝ ነው? አባዬ የምሬ ነው። በህይወት ዘመኔ እንደ ዛሬ ቀን አፍሬብህ አላውቅም።
እና እድሜ ልኬን ጺሜን እየላጨው እንድኖር ነው እንዲህ ፍላጎቱ? ወይኔ ክብሩ ባሳደግኩ ልጄ።
ቻፕሽን ዝጊና ዝም በይ።
እንዴ አንተ ያማል እንዴ?
ከዚህ በኋላ እዚህ ቤት እንዳለሽ ከእኔም ከአባቴ ቤት ትወጫለሽ። ሰማሽ?
እንዴ ምን ማለት ነው? እኔ እኮ እናትህ ነኝ።
ጨርዛ እናት ይንሳሽ። ከዚህ በኋላ እዚህ እንዳለሽ አይነ ስብሽን ነው ማጠፋልሽ። ጨርዛ ዝም በይ። ሰማሽኝ አይደል? ከዚህ በኋላ እዚህ እንዳለሽ ሰማሽ?
ምን አባ እያደረክ ምን ባረግ ይሻላል?
አባዬ ኧረ
አንተ ግን ምን ባረግ ይሻላል?
አባዬ እንደሱ አይደለም። አንዴ ለምን አታዳምጠኝም?
ከሚስቴ ጋር ምንድን ነው ችግር?
እኔ ምንም ችግር የለብኝም። እየዋሸች ነው።
ይቅርታ እሺ። እኔ
ኧረ አባዬ አንዴ አዳምጠኝ። አንቺ ውሻ አንቺ ውሻ ላግኝሽ ትወጫለሽ። ኧረ አባዬ አንዴ ክፈትልኝ፣ አንዴ ላስረዳ፣ ክፈትልኝ አባዬ።
ሀራሮ ይድፋኝ።
በስመ አብ ወመንፈስ ቅዱስ ስም።
ምንድን ነው አንቺ ሰይጣን አየሽ እኮ ነው።
ይቅርታ፣ እኔ እኮ መጸዳጃ ቤቱን ላጸዳው ብዬ ነበር። በቃ ችግር የለውም በኋላ ይደርሳል።
ነይ ተመለሽ። ለምንድን ነው ኮቴ ሳታሰሚ የምመጪው? ንገሪኝ።
ሰው አለ ብዬ ማለት የለም ብዬ።
እና አሁን ምንድን ነው ያየሽው?
ምንም ምንም አላየሁም።
ከዚህ በኋላ ምንም አታይም። ብታይም ደግሞ አላየሽም።
እንዳላየሁ አልፈዋል።
ይኸውልሽ ለአሁኑ አልፌሻለሁ። ከዚህ በኋላ ላለው ግን ምንም አይነት ኮቴ ሳታሰሚ እንዳትመጪ።
ሳላንኳኳ አልገባም።
ሌላው ማስጠንቀቂያ ደግሞ እኔ እያወራሁኝ በመሀል
የሚያቋርጥሽ ሰው አትወጂም። ውይ ይቅርታ፣ አሁንም አቋረጥኩሽ።
ኪያ ኪያ ነው አይደል ስምሽ? እስኪ ለእኔና ለባሌ ቆንጆ ምግብ ስሪ። ቅድም የበላሁት ምንም አልተመቸኝም። ቆይ ምንም አላየሽም ማለት?
አረ ምንም አላየሁም። በቃ እኔ ልሂድ። ወይ ጉድ! ጋሺ ምን አይነት ሴት ነው ይዞብኝ የመጡት? እቺ የከሰል ባቡር ደግሞ ደግሞ ቁጣዋ። ውይ እኔ ሰራተኛዋ ነኝ፣ ይብላኝ ለእንጀራ ልጇ።
ወይ ጉድ! ወይ ለማንኛውም እኔ ምንም አላየሁም። አይ ጊዜ፣ እትዬን የመሰለች ሴት ከዚህ ቤት ወጥታ እቺ ስልባቦት የመሰለች ልጅ እዚህ ቤት ትግባ። አይ።
እሺ እባክሽ ማርታ በሪው።
አዎ፣ ስለምን ማርታ ነው የምታወራው?
ቤቲ በላይ ስምሽን ሰይመሽ ስለመጣሽ ማንነትሽ ማይታወቅ ነበር እንዴ መሰለሽ?
ልቀቀኝ እባክህ። አንተ ትንሽ የተጨማለክ አልመሰለህም እንዴ? ለነገሩ እንዴት አድርጌ እንደማስተካክል በደንብ አውቃለሁ።
አንቺ አይበቃሽም እንዴ ማስመሰሉ?
ስማ፣ አሁን እንደ እናት ጭን ስር ገብቼ ምዥልግ ላድርግህ ወይስ ካጠገቤ ዞር ትላለህ?
ማርታ ይበቃሻል እያልኩሽ ነው። ከዚህ በኋላ አልደግመው።
ማናት ደግሞ ማርታ? ለነገሩ አንተ አይደለህም እንደዚህ ሆንከው፣ አባት ነው እንደዚህ ጭምልቅ ያደረገ። አይዞህ የኔ ውድ ልጅ፣ አሁን በስነ ስርዓት የምታሳድግህ እናት ደርሳልሃለች።
ሴትዮ ወደ ራስሽ ተመለሽ እንጂ ምን እየሆንሽ ነው?
ሴትዮ እኮ እኔ እናትን ሴትዮ ነው ያልከው?
ይልቅ ይኸውልሽ አናትሽን ብዬ ሳልደፋሽ ይሄን ቤት ለቀሽ ውጪ። እንዴ ቆይ አልፈልግሽም ስላልኩሽ ብቀላ መሆኑ ነው?
አንተ ልጅ እንድታድኩን ብዬሃለሁ። ለነገሩ አንተ የምታደርገው ወላጅ እናትህ ቅቤ አውጣ አላሳደገች።
ትሰሚኛለሽ? ስለ እናቴ አንድ ነገር እንዳታወሪ።
አንተ እናትህን ትቆጣለህ? የማያድግ ልጅ እናቱ ጀርባ ላይ ሆኖ ያፋጫል አሉ። ጭራሽ ቁጣ እኔ ይገባኛል።
እውነቴን ነው ማርታ፣ በጣም ጥሩ ተጫዋች ሆነሽ ነው የመጣሽው። ግን እመኚ ይሄ ጨዋታሽ በጭራሽ አያዛልቅሽም።
በአንተ ቤት ውሃ ሙቅ እግሬ ማጠብህ ነው አይደል?
ተይ እንጂ እሱንም እንዳደረግልሽ አምሮሽ ነበር።
ምን አለበት አይደለም እግር ማጠብ ቀርቶ ልጅ ለእናቱ ሌላስ ነገር ያደርግ የለ እንዴ?
አንድ ነገር ልንገርሽ ሴትዮ፣ በአንዴ አባትና ልጅ ልታታለያች ደግሞ እመኚ የዛሬዋን ቀን እንኳን እዚህ ቤት አታድሪም።
ውይ እባክህ ፈጣሪ፣ እባክህ ለልጄ ልቦናውን መልስለት። ምንድነው ቆይ ልጅ እናቱን የማያከብርበት ዘመን ላይ ደረስን? አምላኬ ተው ተው፣ ግድ የለም እንዴት አድርጌ እንደማስተካከለው ነው ያውቃለሁ።
ወይኔ ማርታ!
ይሄ ለሀጫም ይሄንንማ ለቅልቄ ነው የምጠጣው። ግድ የለም እናትነቴ ደግሞ በደንብ አድርጌ ትቀበላለህ። እንዴት አድርጌ እንደማስተካከል ደግሞ እኔ አውቃለሁ።
እንደብዷል እማዬ።
ለማንኛውም እማዬ የሚለውን ተቀብዬዋለሁ።
ምንድን ነው የሚሸተኝ?
ምናልባት ነገር ይሆናል።
ሲጋራ ሲጋራ። አንቺ ሲጋራ ነው አይደል የሚሸተኝ? አንቺ ቅሌታም ሲጋራ መጠጣት ጀመርሽ?
ምን?
ምን ነው ደነገጥሽ?
እንዴ? እንዴት አልደነግጥ? የት ይደርሳል የተባለው ልጅ ሲጋራ ሲጋራ እየሸተተ ሲመጣ መደንገጥ ያንሰኛል?
በፊት በፊት ሲጋራ እንደማጨስ ማወቅሽም አንድ ነገር ነው።
አልወለድኩም። ድሮ የት አውቃለሁ?
ምናልባት ወለሽኝ እስኮ ነው።
አይ ጊዜ ልጅ ከእናቱ ጋር በዚህ ልክ አፍ የሚካፈቱበት ጊዜ። ለነገሩ ስምንተኛው ሺህ ካለፈ እኮ ቆየ።
ቆይ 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 ቆይ፣ መጀመሪያ ስለ ሲጋራ ኖራ።
እሱንማ አባት ሲመጣ ነው የምናወራው።
እውነቴን ነው፣ ግን ከሚስትነቱ ይልቅ ቲያትሩ የሚያዋጣሽ ይመስለኝ ነበር። አይገርምሽም? ሽታው ከዚህ አካባቢ ነው የሚመጣው።
አሁንስ አላበዛውም እንዴ? ጭራሽ ብለህ ብለህ ሲጋራ ታጭሻለች ትለኛለህ እንዴ? ማነሽ ኪያ?
አቤት።
ነይ።
አቡ
እዚህ ቤት የሚያጨስ ሰው አለ?
አይ ያው በየቤቱ የሚያጭስ ይጠፋል ብለው ነው።
ኡፍ እኔ ሲጋራ ነው ያልኩሽ። አንቺ ታጭሻለሽ እንዴ?
አልፎ አልፎ።
ምን?
አልፎ አልፎ አላጭስም እኮ ነው ያልኩት። ምን ነው ትዬ እኔን ይጠረጥሩኛል እንዴ?
አየህ፣ እሷ አታጨስም ማለት ነው። እሷ ካላጨስሽ ደግሞ አንተ ነህ። ለነገሩ አንተ ከተበላሸ እኮ በጣም ቆይተሃል። ግድ የለም እንዴት አድርጌ እንደማስተካከል አውቃለሁ።
ትሰሚኛለሽ? በከንቱ መሮጥሽ አደከመሽ እንጂ ምንም የጠቀመሽ ነገር የለም። እሺ ማይ።
Deodorant ኡን ነፊበት አላልኩሽም?
ኧረ ነፍቼበታለሁ። በ deodorant ማጠብ እኮ ነው የቀረኝ።
ወይኔ ምን ከርፋፋ ነሽ! ሂጂ ከዚህ ግን ሂጂ ቶሎ በይ። ወይኔ ቤቲ ምንድን ነው? ቆይ ሸቶት ነው ወይስ ጠርጥሮ ነው? ኦ የኔ ፍቅር መጣ። እንዴት እኮ እንደናፈከኝ ታውቃለህ አይደል? በፊት ያሳለፍናቸው የፍቅር ጊዜያቶች ትዝ ይሉሃል?
በጣም ይናፍቀኛል።
ትናፍቃቸዋለህ?
በጣም።
ልክ አንተም እንደኔ። እውነት እኔ በጣም አፈቅርሃለሁ ታውቃለህ። እኔ እኮ እዚህ ቤት የመጣሁት አንተን ብዬ ነው፣ አባትህን ብዬ አይደለም።
አውቃለሁ።
ዓይንህን ማየት ስለምፈልግ፣ ስትስቅ ማየት ስለምፈልግ እነዛን ጊዜያቶች እንድንደግማቸው እፈልጋለሁ። እውነት በጣም እወድሃለሁ፣ አፈቅርሃለሁ።
ሄኖክ፣ ለምንድን ነው እናትህ ከሻወር ቤት ስትወጣ ያነካት?
እንዴ ምንድን ነው የምታወራው አባዬ?
ቆይ አንተ ማን ነህ? እኔ እንደዚህ አይነት ዋልጌ ልጅ አላሳደኩም።
ይህንን ነገር የነገረችው እሷ ናት አይደል? ስለዚህ እኔ እናንተን የማለያየት ስራዋን ጀምራለች ማለት ነው።
ስለምን ስራ ነው የምታወራው?
ስለዚህ ይህንን የመረረ እውነት ለመጋፈጥ ተዘጋጅ። ሚስቴ ብላ ያመጣት ሴት የኔ ድሮ ፍቅረኛ ነች።
ምንድን ነው የምቀባጠረው?
ይኸውልህ አባዬ፣ በድሮ ስሟ ማርታ ትባላለች። እንዴ ለምንድን ነው የማትሰማኝ? እኔን ለመበቀል ስትል ነው አንተን እያጠመደች ያለችው።
ይበቃል!
ይበቃል እንዴ! ቆይ አንተ ምንድን ነው እኔና አባትህን ለማጣላት የፈጠርከው የውሸት ታሪክ እንደሆነ በደንብ አድርጌ አውቃለሁ። ኬብዬ፣ ይሄ ልጅ በጣም ነው የተጨማለቀው። ለነገሩ እኔ ምን አይነት እናት እንደሆንኩኝ ስላላወቀ ነው።
ይኸውልህ አባዬ፣ ለምን አትሰማኝም? እየተጫወተችብህ ነው። እኔን አዳምጠኝ።
አፍህን ዝጋ ብዬሃለሁ።
ኦ ቤቢዬ፣ እባክህን ብዙ አትበሳጭ፣ በኋላ ደግሞ እንዳትታመም።
አንቺ እርኩስ እገልሻለሁ ዛሬ ቀን።
በላ በላ ንካት። ያኔ ማን እንደሆንኩ አሳይሃለሁ።
ኦ ተው ልጄ ተው፣ ኧረ እግዚአብሔርን ፍራ።
አንቺ ልጄ አትበይኝ።
እንዴ ሄኖኬ ተው እንጂ። አሁን እኮ ባልወልድህም እናቱ ሆኛለሁ አይደል?
አይደል? ግን እኮ እንደ ተረቱ ከሆነ አባቴን ያገባ ሁሉ እናቴ ናት ነበር። ፍቅረኛዬን ያገባ ሰው ግን አባቴ ሊሆን አይችልም።
እንዴ ጭራሽ የአባትህን እጅ ለመያዝ በቃ። ነገማ ሁለታችሁንም ካልደበደብኩ ትላለህ።
ከዚህ በላይ አፍላፊ ሳትከፈችኝ ውጭልኝ። አለበለዚያ ግን
አለበለዚያ ምን? እውነትም ጎርምሰህልኛላ።
አታየውም እንዴ? ሽቅ ብለሽ ና እያለ እኮ ነው። ይኸውልህ ሚጥሚጣ አይደለም ዳጣ ነው ማጥነህ።
አረ ባቡር ይዳምጥሽ። ወይኔ የማንም ስልቻ መጫወቻ ነው።
ኦ ቤቢዬ በቃ አንተ አትበሳጭብኝ እሺ። ደግሞ ደም ግፊትህ ከፍ ይልና ስቃዩም ለእኔ ነው የሚተርፈው። ለማንኛውም አሁን ውስጥ እንግባና ማጅራትን አሸት አሸት ላድርግልህ።
ይሻላል ብለሽ ነው የእኔ ፍቅር?
አዎ ጭንቀት እንዲለቅ ብዬ እኮ ነው።
ምን አይነት ዘመን ነው? ዘመነ ፈጣጣ። ልጅ በአባት ወጥቶ አባት በልጅ ሲወጣ አሉ። ግን ይቺ ምን አይነት ሴትዮ ናት? ገና ከመምጣቷ ቤቱን እኮ በአንድ እግር አቆመችው። ግን የምር የሄኖክ ፍቅረኛ ናት ነው ወይስ ከአባቷ ልታጣለው ነው?
ሁሉንም ነገር ተደብቀሽ ሲሰሚ ነበር ማለት ነው።
ውይ እኔ አስደነገጥከኝ እኮ።
እባክሽ እኛም እዚህ ቤት ውስጥ ያለውን ነገር ስንሰማ ደንግጠናል።
እውነት ግን ልጅቷ ያንተ ፍቅረኛ ነበረች?
ነበረች። ግን ደግሞ ብናገር ማን ያምነኛል?
ግድ የለም ንገረኝ፣ አዝኜ አምናሃለሁ። ለነገሩ ልጅቷም አይን ቀቅላ የበላሽ ናት። አወጣጧን ባላቅም አመጣጧ ግን ምንም አላማረኝ።
አባዬ እኮ ምንም ሊገባው አልቻለም እንጂ እኮ እያሞኘችው።
ምን እሳቸውን ብቻ አንተንም ጭምር ነው እንጂ ልጅም ጅልም እያደረገች ያለችው።
ጭራሽ እናት ቅቤ አላወጥችም ትበልህ።
ሁሉንም ነገር ተደብቀሽ ስትሰሚ ነበር ማለት ነው?
እና ፊት ለፊት ልውጣ። ሲጀመር ልጅቷ ታስፈራለች። አረ ታስፈራራለች።
እንዴ አንቺንም እያስፈራራች ነበር? ቆይ ምን ብላ ነው ደግሞ ያስፈራራች?
ውይ
ነይ ተመለሽ።
ይቅርታ ትዬ፣ እዚህ እንደነበሩ ስላላየሁት ማለቴ ስላላየሁሽ እኮ ነው። ውይ ደግሞ ማንኳኳት ነበረብኝ ለካ። ደግሞ ምንም አላየሁም።
እሺ ሽንት ቤቱ ጋር የነበረውን ጠረን ቀየርሽው?
የሲጋራው ነው ነፍቼዋለሁ፣ ማለቴ ነፍቼበታለሁ። አሁን ጥሩ ጠረን ነው ያለው። መኝታ ቤቱን ላጸዳ ነበር አመጣጤ። በቃ በኋላ አጸዳዋለሁ።
እንድትሄጂ ማን ፈቀደልሽ? ነይ ግቢ።
የት? እሺ ግን እኮ እዚህ ምንም ነገር አላየሁም።
ተረጋጊ እንጂ ምን ሆነሻል ኪያ?
እሺ ግን ውስጥ kitchen ማለቴ ስራ ነበረብኝ።
ልጄ በጣም እያስቸገረኝ ነው እባክሽ።
ልጄ ይህንን አልሰማሁም።
እንዴ ምን ሆነሻል? እያወራሁ ያለሁት እኮ ስለ ሄኖክ ስለ ልጄ ነው። ይኸውልሽ ይቅርታ አድርጊልኝና በእኔና በልጄ መካከል ሰራተኛ እንዲገባ አልፈልግም።
ማለት አድጓል እኮ እናትዬ፣ እያሰናበትሽኝ ነው?
አይደለም። ለምን ብዬ አሰናበትሻለሁ? ይኸውልሽ እኔ ልጄን ብቻዬን መንከባከብ እፈልጋለሁ። አንቺ ደግሞ ትኩረትሽን ባሌ ላይ እንድታደርጊ ነው። መቼም ምን ለማለት እንደፈለግኩኝ ገብቶሻል።
አዎ ገብቶኛል እትዬ። እሺ እኔ ግን እናት የምትል ነገር ብትሰማ ደስ ይለኛል።
ምን?
በእድሜ ስላነሰች ነው። ምንም ቢሆን እኮ እናት ሆና ነው ቤት የመጣችው።
ለነገሩ ተይው ገብቶኛል። እቺ ሴጣን ያልገባችበት ቦታ የለም ማለት ነው።
እትዬን ግን ሴጣን ባትላት ደስ ይለኛል።
አይሻልሽም አባዬ? ኪያ ምን ሆንሻል? እንዴት ትናንትና የመጣች ሴት በአንዴ እንድትቆጣጠርሽ ትፈቅጅላታለሽ?
እውነት ግን እትዬ ፍቅረኛ ነበሩ?
እሰይ ጭራሽ የትየው ሲገርመኝ አንቱታ ጨመርሽላት። ቆይ የዚህ ቤተሰቦች ምንድን ነው የሆናችሁት?
የኔ ውድ ቆንጅዬ ልጅ እንኳን ደህና መጣ። ብታይ ጀርባዬን እንዴት እንዳመመኝ። ና እስኪ ማጀራቴን እሽት እሽት አድርጌ በጣም ነው ቅጽፍ አድርጎ የያዘኝ።
ሴጣን ቅጽፍ ያልሽ። ለነገሩ ለካ ሴጣን ሴጣን አይከስብም አይደል?
ተው ግን አንተ ልጅ ደግ ብያለሁ። ተው። ለነገሩ የማያድግ ልጅ ካካው ትላልቅ ነው አሉ።
አረ ካካ አልወጣም ይበልሽ። እኔ እኮ ግርም የሚለኝ ይሄ አላልቅም የሚል ድራማሽ እኮ ነው። ይሄ ማለት ከመጀመሪያው ማስበሽበት ነው የመጣሽው ማለት ነው።
ደግሞ እኔና አባት መኝታ ክፍል ውስጥ እያለን ለምንድን ነው አጮልቀህ የምታይን?
ምን እኔ ነኝ አንቺን ሰው ብዬ አጮልቄ ማይሽ? እንዲህ ፊት ለፊት ለማይሽ ራሱ እንዴት እንደሚያስጠላኝ ባወቅሽ።
ለነገሩ ገብቶኛል። አቡሽዬ ወይስ ሚጣዬ የትኛው እንድትወለድልህ ፈልገህ ነው?
እውነቴን ነው ማርታ፣ ሚጥሚጣ ነበር አይንሽ ውስጥ መጨመር።
ይልቅ እንደዚህ ስትል አንድ ተረት ትዝ አለኝ።
እና ተረትም ልታወሪልኝ ፈልግሽ?
እኔማ ማታ ክፍል መጥቼ ልነግርህ ፈልጌ ነበረ፣ ግን ደግሞ የጦጣና የጅቧ ወይም ደግሞ የጥንቸላና የኤሊዋ አይደለም። አንድ አባትና ልጅ ነበሩ። እንዴ እሺ በላ።
አልገባኝም ግን ድሮም እንደዚህ ወፈፍ ያደርግሽ ነበር እንዴ?
ይኸውልህ አባትየው በጣም ወፍራም ነበረ። ከዛ ከእለታት በአንድ ቀን ልጅየው ምን አለው መሰለ፣ አባዬ መች ነው እህት የምትወልድልኝ ብሎ አልጠየቀውም መሰለ።
እውነቴን ነው መኝ፣ ዛሬ አንቺ እዚህ ቤት ካደርሽ እኔ ራሴ በገዛ እጄ አንቄ እገልሻለሁ።
መቼም መኝታ ክፍል መተህ መሆን አለበት። ይልቅ አሁን ተረቱን ልቀጥልልህ። ልጅየው ከአባትና ከእናቱ መሀል ላይ ነበረ የሚተኛው።
ለነገሩ አንቺ ምን ታደርጊ፣ የገዛ አባቴን ይዤ እጮትብኛለሁ።
ከዛ እንግዲህ ልጁ ድጋሚ አሁንም ይጠይቃል ጥያቄ፣ አባዬ መች ነው እህት የምትወልድልኝ አሉ። ከዛ አባትየው ሙድ እየያዘበት ልጄ ዛሬ ማታ ዛሬ ማታ ጠብቅ፣ ዛሬ ማታ ወልድልሃለሁ አለው። ይልቅ አሁን ቀሪውን ተረት እንድነግርህ ለምን ጀርቤን እያሸኝ መኝታ ክፍል አንገባ?
አይገርምሽም? ያን ያልፈልግሽም ማለት ልክ ነበርኩኝ ማለት ነው።
ልጅ ሆዬ ዛሬ ልጅ ይወለድልኛል ብሎ ሌሊቱን ሙሉ ሳይተኛ መጠበቅ። ከዛም በኋላ እጁን አንድ ጊዜ ሰንዘር ሲያደርግ የአባትየውን እንትን አልያዘውም መሰለክ።
ድሮስ ለነገሩ ከባለጌ ከዚህ በላይ ምን ይጠበቃል?
ከዛም በኋላ ልጅ ተብዬው የአባትየውን ዕቃ ይዞ መጮ፣ አባዬ አባዬ የእህቴ አንድ እግር ወጣ፣ እማዬ ነይ አግዢኝ፣ ነይ እንጎትተው አላለውም መሰለህ።
ቆይ ግን እንደዚህ አይነት ርካሽ ሴት መሆንሽ እንዴት ነው እስከዛሬ ሳልረዳ የቆየሁት?
ከአባትህ ጋር ልጅ ለመውለድ አስበናል። አንተ ምንድን ነው የምትፈልገው?
ሰምኛልሽ፣ በእጅሽ ሰበብ ከመሆንሽ በፊት ከዚህ ቤት እንድትወጪልኝ ነው የምፈልገው።
እና አንተ ምንድን ነው የምትፈልገው? እህት ወይስ ወንድም? እኔ ግን ሳስበው እህት የምትፈልግ ነው ይመስለኝ። ልክ አይደለም? በል በቃ አሁን ግባና ቢጃማህን ቀይረህ ተኛ። ከዛም በኋላ እኔ ክፍልህ መጥቼ ተረቱን በደንብ አድርጌ ጨርስልሃለሁ።
እንደውም ጎበዝ ተረት አውሪ ስለሆንሽ መኝታ ክፍሌ መጥተሽ እንድታወሪ ነው የምፈልገው። ትፈቅጂልኛለሽ እማዬ?
ውይ የኔ ውድ ቡችላ፣ እንደዚህ ስትለኝ እኮ በቃ ልቤ በደስታ እንዴት ፍንድቅ እንዳላልገባህም።
ነገ ትምህርት ስላለብኝ ገብቼ ልተኛ እናቴ።
አዎ ሂድና ግባ። ደግሞ በኋላ አባትህ ሲመጣ ለምንድን ነው ያልተኛኸው እንዳይልክ እ ትፈራለህ እንደ እኔ ቡችላ? መብራቱን ላብራለህ? ውይ እንደው የዘንድሮ ልጆች እኮ አቃጥሎ ሊደፉ ነው። አይ ፈራህ እንደ እኔ ቡችላ? ወይ እንኳንም መጣ የኔ ውድ ልጅ። እና እስኪ ጡት ማስያዣዬን እስኪ ያላለልኝ ብታይ በጣም ነው ያጠበቀኝ።
አንቺ ግን በጣም አራዳ ሆንሽ ነው እንዴ ይመስልሽ? በቃ አባትና ልጅ አጃጃልሽ አይደል አንቺ ቤት?
ምን ችግር አለው?
ምን ችግር አለው?
እናትህ እኮ ነኝ።
እኔማ ሄኖክ አይደለም ዛሬ ከዚህ ቤት
ወይኔ ጉዴ ኬቢ!
እስከ መቼ ነው? እስከ መቼ?
ሊደፍረኝ ነው።
ዝም በይ። ዛሬ ዛሬ ብዙ አለቀ።
አንተ እርኩስ ነቅፋ እያደረክ ነው።
አባዬ መልሷል። አባዬ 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 ኧረ ቆይ።